ሳጅን ቢንያም ምሳነው እባላለሁኝ። የአጣዬ ከተማ አስተዳደር እግረኛ ትራፊክ ተቆጣጣሪ ነኝ። ያው አጠቃላይ በቀን 17 6ኛ ወር 2010 ዓመተ ምህረት በጽህፈት ቤት በኩል የሌሊት የኬላ ፍተሻ እንድናደርግ በተሰጠን ትዕዛዝ መሰረት በተለይ በዋናነት ከመደበኛ ደንብ መተላለፍ በተጨማሪ ህገወጥ ተግባራት ከዚህ ከወቅታዊም አንጻር ጭምር ህገወጥ ተግባራቶች ላይ ህገወጥ ነገሮችን ክትትልና ቁጥጥር በማድረግ more አተኩረን እየሰራን ያለንበት ሁኔታ ነው ያለው። ከዚህ አንጻር ከደሴ ወደ አዲስ አበባ መስመር የሚመጣ አይሱዚ ኮድ 3 A 5340 የሚሆን አይሱዚ ያው መጀመሪያ እንደ ትራፊክ የደንብ መተላለፍ ቁጥጥሮችን ስናደርግ ከዚያም በኋላ ከደንብ መተላለፉ ቁጥጥር በኋላ የጫነውን ጭነት check ማድረግ ስለነበረብን በደንብ መተላለፉ ቁጥጥር እየተደረገበት የአሽከርካሪው ስም አንተነህ ለገሰ ተሰማ የሚባል አድራሻው ደቡብ ወሎ ደሴ ከተማ ቀበሌ 10 የሆነ ሹፌር በደንብ መተላለፍ ቁጥጥር ከተደረገበት በኋላ በአጋጣሚ ሸራው ሲፈታ እሱ ሸራው ህገወጥ መጫኑን ስላወቀ ልክ እየተከሰሰ እያለ እሱ በዛ የተሰወረበት ሁኔታ ነው ያለው። እኛ ግን ስንፈታ ሙሉ መኪናው ሙሉ ዘይት የተገኘበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ይህን ከያዝን በኋላ በሌላ ሹፌር ይህንን መኪና ወደ ፖሊስ ጣቢያ ያመጣንበት ሁኔታ ነው ያለው። ያው ከዚህ ጋር ተያይዞ ይህን ካደረግን በኋላ አሁን ቀጣይም በዚህ ተግባር ላይ በተለይ አንዳንዱ አሽከርካሪ ደንብ መተላለፉን ብቻ ላይ አተኩረን የምንሰራ አድርገው ስለሚያስቡ በተለይ ህገወጥ ተግባራት ላይ ክትትል የማይደረግ መስሎ ስለሚታያቸው ቀጣይ ግን በዚህ ተግባር ላይ እንደ ፖሊስ ተቋም ክትትልና ቁጥጥር አድርገን ከዚህ ይህንን እንደ ትልቅ ግብአትነት ይዘን ቀጣይም የተጠናከረ ስራ አጠናክረን መቀጠል እንዳለብን ነው በእኔ በኩል የምገልጸው።
እንግዲህ ያው አሁን ካለንበት ወቅታዊ ሁኔታ አጠቃላይ ህገወጥ ተግባራትን ከመቆጣጠር ከመከታተል አንጻር ደንብ ተላላፊዎችን ቁጥጥር ክትትል በተለይ የሌሊት ጉዞን ቁጥጥር ክትትል ከማድረግ አንጻር ዞኑ ባስቀመጠው direction መሰረት አጠቃላይ ከተማ አስተዳደራችን ላይ በነበረው የኬላ ስራ በየካቲት ወር በ17 2010 ዓመተ ምህረት ለ18 አጥቢያ ማለት ነው ወይም ቅዳሜ ለአርብ አጥቢያ ማለት ነው። በዚህ ቀን እንግዲህ ድንገተኛ የኬላ ፍተሻ እንዲካሄድ የጸጥታ ኃይላችንን ስምሪት አድርገናል። በዚህ ስምሪት መሰረት ትኩረት አድርገው እንዲሰሩ ባስቀመጥነው direction መሰረት በተለይ ደንብ ተላላፊዎች የሌሊት ጉዞን ከማስቀረት አንጻር ደንብ ተላላፊዎች ላይ ቁጥጥር ክትትል እንዲደረግ፣ ህገወጥ ተግባራትን አሁን ካለው ወቅታዊ ሁኔታ አንጻር ህገወጥ ተግባራትን ክትትል ቁጥጥር እንዲያደርጉ እነኚህ ነገሮች ላይ stress አድርገው እንዲሰሩ የጸጥታ ኃይሎችና የፖሊስ ኃይልን መድበናል። በዚህ መሰረት እንግዲህ ከደሴ ወደ አዲስ አበባ በመጓዝ ላይ የነበረ የደረቅ የጭነት አይሱዙ ኮድ 3 አዲስ አበባ 52 430 የሆነ አይሱዙ በአሽከርካሪ አንተነህ ለገሰ አማካኝነት የሚሽከረከር አይሱዙ እንግዲህ በመሽከርከር ላይ ሳለ የደንብ መተላለፍ በተለይ በትራፊክ በኩል የደንብ መተላለፎችን belt አለማሰርና አደንዛዥ የሆነ ጫት በመቃም እነኚህ ላይ ቅጣት ለመቅጣት ትራፊክ መንጃ ፍቃዱን ተቀብሎ ከተሽከርካሪው ላይ አስወርዶ ቅጣት እያከናወነ እያለ ህገወጥ ተግባራትንም ጎን ለጎን እንዲሰሩ ተልዕኮ ተሰጥቶ ስለነበር ሸራ አስሮ ስለነበር ተሽከርካሪው ሸራው እንዲፈታ ነው የተደረገው። ሸራውን ፈቶ አጠቃላይ check ሲደረግ ዘይት ህገወጥ በሆነ መንገድ ዘይት ጭኖ ስለነበረ እንግዲህ ህገወጥ መጫኑን አሽከርካሪው ያውቅ ስለነበረ እዛ ሸራ ሲፈታ እስኩ ደንብ ተቆጣጣሪው ትራፊክ ጋር ሮጦ ያመለጠበት አጋጣሚ ነው ያለው። ምሽት ስለነበረ ክትትልም ቢያደርግ የጸጥታ ኃይሉ በቀላሉ በቁጥጥር ስር ለማዋል አልተቻለም። ነገር ግን ህገወጥ ተግባሩ በቁጥጥር ስር በፖሊስ በኩል የዋለበትና ተሽከርካሪውም አጠቃላይ እዛ የነበረውን ቁልፉም እዛው ስለነበር በሌላ አሽከርካሪ ወደ ፖሊስ ጣቢያ እንዲመጣ ነው የተደረገው። እንግዲህ ከዛ በኋላ ምን ያክል ጭኖ ነበር የሚለውን ነገር ስናይ 360 ጀሪካ ባለ 20 ሊትር የጫነበት ሁኔታ እንደሆነ የተገኘበት ሂደት ነው ያለው ቆጠራ ሲደረግ። ስለዚህ ምን ያክል ህገ ወጥነቱ የገነገነ መሆኑን ነው እንግዲህ እዚህ ላይ የሚያሳየው። አጠቃላይ ህገ ወጥን ከመቆጣጠርና ከመከታተል አንጻር በቀጣይም በትልቁ ትኩረት ተደርጎ መሰራት እንዳለበት፣ በተለይ ህብረተሰቡ ለዚህ አጋዥ ግብአት መስጠት እንዳለበት፣ በመረጃ በኩል በተለይ ትልቅ ግብአት መስጠት እንዳለበት ነው እንግዲህ እንደኔ የማስቀምጠው። ከዛ ውጭ ግን እንግዲህ አሽከርካሪዎች ወይም ባለሀብቱን በቁጥጥር ስር ለመዋል ጥረት እየተደረገ ነው። ምርመራውም እየተጣራ ነው ያለው። ነገር ግን ባለሀብቶቹ ብዙ ጊዜ አብረው አይመጡም። ህገወጥ ተግባራት ሲከናወን አሽከርካሪው ብቻ ነው እና ባለሀብቱ እንግዲህ መነሻ ላይ ይኖራል፣ መድረሻ ላይ ደግሞ የት ይደርሳል የሚለውን ነገር ማግኘት አልተቻለም። ወዴት እንደሚሄድ የት እንደሚያርፍ ይህ ዘይት አልታወቀም ማለት ነው። በዚህ አጋጣሚ እንግዲህ ምርመራው በቀጣይ ምን ያሳያል የሚለውን በቀጣይ በምርመራ ሂደት የምናረጋግጠው ነው የሚል ነገር ነው እንደኔ የማስቀምጠው።